ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ይኸው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ደግሞ ማስተር በላቸው ግርማ ነው። ማስተር በላቸው ግርማ ከረፍት በፊት እንደሰማችሁት የዓለም የሳቅ ንጉስ እና እንደዚሁም ደግሞ የአፍሪካ የደግነትና የመልካም ስነ ምግባር አምባሳደር እንደዚሁም ሌሎች በርካታ በ official የተሰጠው title ኦች ወይም ደግሞ ስሞች አሉት። ነገር ግን ለአጭሩ ለመጥራት እንዲያመቸን የማስተር በላቸው ስላልከኝ ማስተር በላቸው
በቂ ነው፣ በቂ ነው። እሱንም እንደዛ ያደረግነው በሌ የሚለው ቃል በደቡብ በአምስት ቋንቋ ጉድጓድ ስለሚል በሌ ስሉኝ እደነግጣለሁ። እኔ ጉድጓድ አይደለሁም።
እንግዲህ በዚህ አጋጣሚ የምታቆላምጡ ሰዎች በሌ አይደለም።
ሁለተኛ ደግሞ ምክንያት አለኝ። በላቸው የሚለውን ደግሞ ቤተሰቦቼ ከሰሜን ነው የመጡት ብያለሁ። ከሰሜን በመጡት የሚያወጡት ስም የአማራ ስም ነው። ስሜቱ ደግሞ በፊውዳል ስርዓት ውስጥ ስለኖሩ በላቸው የሚለው ግዛቸው። እኔ ማንንም አልገዛም። በቃ ስሜን ቀይሮልኛል እግዚአብሔር። በፍጹም ሰዎችን የመግዛት ስሜት አይደለም። ለሰዎች
እኛ እንቀይረዋ፣ በላቸው የሚለውን ንገራቸው።
እሱማ እሱ እንዴት ተጽፏል መሰለ መጽሐፍ ቅዱስ ጋር ስለ ስም ትንሽ ለማጥናት እየሞከርኩ ነው። ያላወቅነው ብዙ ነገር አለ። ያወቅነው የክርስቶስ ኢየሱስ ስም ታላቅ ስራ ይሰራል።
አሜን።
ልክ ከሱ ደግሞ የተቀበልነው ጸጋ አለ። እሱ ደግሞ ስማችንን ይቀይራል።
አሜን።
እና ስማችንን ሲቀይር ይሄ ስም ምንድን ነው ብዬ ደግሞ መጽሐፍ ቅዱስ ላይ ገባው። ለካ መጽሐፍ ቅዱስ ላይ 105 ጊዜ በላቸው ይላል። ይሄ መጽሐፍ ቅዱስ ላይ በላቸው የሚለው ትክክል ነው። ንገራቸው ማለት ነው። በቃ በሱ እቀበላለሁ።
በዚህ እንያዘውና እሺ፣ ወደ ልጅነቱ እንሂድና በላቸው የት ነው የተወለደው? እንዴት ነው? እስኪ የቤተሰብ የልጅነት ጊዜህን ብታስታውስ።
በጣም ጥሩ። እኔ እንግዲህ ሰው የራሱን ታሪክ የሚያውቀው ሲወለድ አይደለም። ሲወለድ አያውቅም።
ሲያድግ ነፍስ ያውቅ።
በቃ የተወለድኩት እንግዲህ በደቡብ ኢትዮጵያ በድሮ ከምባታና ሀዲያ አውራጃ በሚባለው በድሮ ማለት ነው። ድሮ ብዙ ሰዎች የድሮ ሰዎች አሁን ይህን ቢሰሙ በደንብ የሚያውቁት ከምባታና ሀዲያ አውራጃ የሚለው በቃ በሱ። በአሁኑ ደግሞ ከምባታ ጠምባሮ ዞን፣ በፊት እንደውም አላባ ነበር አንድ ላይ።
አላባ ጠምባሮ ነው።
አላባ፣ ከምባታ፣ ጠምባሮ። እኔ የሶስቱንም ብሔር ብሔረሰብ የባህል ዘፈንና የባህል ጥናት ያደረኩ የ45ቱንም የደቡብ ብሔረሰብ የባህል ቴክኒክ ክፍል የነበርኩ ሰው ነው። እንግዲህ ባህልን ሳጠና ነበረ። የተወለድኩት በዛ በአሁኑ ከምባታ ጠምባሮ ዞን ዶየገና ወረዳ አሁን ዋናው አስፓልት ከሆሳና 25 ኪሎ ሜትር drive እንዳረክ ዋናው መንገድ ወደ ወላይታ የሚወስደው ማለት ነው። አገር አቋራጭ ማለት ነው። ከአዲስ አበባ ቀጥታ በቡታጅራ አድርጎ አሁን በመኪና እንድትሄድ ነው እየነገርኩ ያለው።
ሄጃለሁ፣ አውቀዋለሁ መንገዱ።
Wow።
ብዙ ጊዜ ሄጄበታለሁ።
አዎ፣ ጋዜጠኞችም ከቢቢሲ እና ቻናል ፎሮች የተወለድኩበት ድረስ ሄደዋል። ኢቢኤስም የተወለድኩበት ቦታ ላይ ሄዶ documentary ሰርቷል፣ የዋሰራ ልጆች በሚል። So ከዋናው አስፓልት 6 ኪሎ ሜትር ገባ እንዳልክ የካቶሊክ ሚስዮን ቅድስተ ትሬዛ ገዳም የሚባልበት የተወለድኩበት ቦታ ነው። ዋሰራ ነው የሚባለው እና ኡቱጌ ሌላው የቀበሌው ስም ኡቱጌ ይባላል። እዛ እንግዲህ በ1958 ነው የተወለድኩት። ስናሰላው 58 ዓመቴ ነው እድሜ፣ 56 ዓመቴ ነው፣ እድሜ አይደበቅም። አሁን ግን እንደምታየኝ 18 ዓመቴ ነው።
ከኔ young ነህ እንደውም። እኔ ከስንት ዓመት በኋላ ነው የተወለድኩት። አንተ ከተወለድክ የሚገርም።
የልጅ ልጅ አይቻለው።
የልጅ ልጅ አይተሃል?
አዎ፣ የስምንት ልጆች አባት ነኝ። እያሳጠርኩልህ ነው። ከዛ ከተወለድኩበት የተወለድኩበትን ታሪክ ትናንት ያልኩትን እንደገና ደግማለሁኝ። ካደግኩ በኋላ ሲነገረኝ ቤተሰባችን ዘር ያስቆጥራል። ዘር የሚያስቆጥሩበት ምክንያት ከጥንት የመጣንበትን ማወቅ አለብን፣ ታሪካችን መጥፋት የለበትም በሚል ያስለመዱኝን አሁንም እኔም ለልጆቼ እያስለመድኩ ነው። ለልጆቼ ሳስለምድ እንደ ክርስቲያን ይሄ ያግባባል ወይ ብለው ስትወስድ የኢየሱስ ክርስቶስ የዘር ሐረግ በመጽሐፍ ቅዱስ የሰው ልጆች የዘር ሐረግ 15 15 14 14 ትውልድ እየሆነ በሶስት ምድብ ተጽፏል። እንግዲህ ታሪክ ላይ ደግሞ መጽሐፍ ቅዱስ ላይ የምናየው ሰዎች በስማቸው ተጽፏል። መቶ አለቃውን መቶ አለቃ፣ ሻለቃውን ሻለቃ፣ ክቡር የተባለውን ሰው ክቡር ቴዎፍሎስ እያለ በአዲስ ኪዳንም እንደዚህ approach ያደርጋል እና ሌሎችን ነገስታት እየተባሉ የጦር እንትኖች እየተባሉ ይጠራሉ። So ሐረግን በተመለከተ ማወቅ ጥሩ ነው ወይ ለሚለው በትክክል ማወቅ መጽሐፍ ቅዱሳዊም ነው። የክርስቶስ የዘር ሐረግ መጽሐፈ ሩትን ሄደ ሩት ከየት መጣችና በክርስቶስ ዘር ሐረግ ገባች የሚለውን እንድናጠና ተጽፎልናል፣ ለትምህርታችን ማለት ነው። ከዛ ደግሞ እንትና እንትናን ወለደ እያለ ነው የሚመጣው። ትክክል ነኝ? አዎ። አሁን theologians ይህንን ነገር በሌላ እንዳትበልቱት።
እውነት ነው።
እሱም ስህተት ነው የሚሉ ሰዎች ሊኖሩ ስለሚችሉ ለእኔ ስህተት መስሎ አይታየኝም። እንትና እንትናን ወለደ እያልን ነው ስናጠና የነበረው። የዳዊት ልጆች እነማን ናቸው? የያዕቆብ ልጆች እነማን ናቸው? 12ቱ ነገድ የነበረው የመጀመሪያ ሐዋርያቶች እነማን ናቸው? 12ቱ መንግስተ ሰማያትስ በ12ቱ ነቢያት ሐዋርያቶች ስም 12 basement ያለው ድንጋይ እንደተቀመጠ ራእይ 21 ላይ አይናገርም ወይ? መታሰቢያ አላቸው። መጽሐፍ ቅዱስ ለስም መታሰቢያ እንዳለ ይናገራል። ስምህን
በ12ቱ ነገዶችም ስም ደግሞ በር አለ።
ዋንታቦዚያ በሩ 65 ሜትር የ diamond በር ነው። ወጥ diamond no one can get this in this world። ማን ያገኘዋል? ማን ቢሊዮኔር ያገኘዋል? እንናገር ካልን ስለ መንግስተ ሰማያት ነው የምናወራው። ሃሌሉያ። እና እናምጣውና የኔን ቤተሰብ ሀረግን በተመለከተ በላቸው፣ ግርማ፣ ሚካኤል፣ ሶቤ፣ ፊታሞ፣ ድልበቶ፣ ደጎዬ፣ ዋቆ። አሁን ዋቆ የሚለው የኦሮሞ ስም ነው። ዋቆ የሚለው የኦሮሞ ስም አኖ ይላል። አኖ ማለት ኦሮሞ ስም ነው። አናኒንጃሪ ይላሉ ቦረናዎች ሲገጥሙ፣ በወተት እርጅና ይሁንልን። እዚህ መጥቼ ወተት በቡና አልጠጣው በቃ ይዞኛል። እናቴም ደግሞ ሀዲያ ስለሆነች በከብት ነው በቃ የምትነግረኝም ያጠጣችኝም ወተት ነው። እስከ ስንት ዓመት ብትል አዋሳ እስከሚመጣበት ሶስተኛ ክፍል ድረስ የተማርኩት ዋሰራ ካቶሊክ ሚስዮን ላይ ነው። በልጅነቴ ከፈረንጆች ጋር ኳስ ስጫወት ስላደግኩ እንደዚህ ፈረንጅ ሳይ አልደነግጥም። እሱ የሚሰራውን መስራት ነው የምሞክረው። እንዲህ ሆኜ ነው ያደግኩት። እንደውም ግፊያ የለመድኩት በፈረንጆች ነው። ዝዋይ ላይ 120 ኪሎ የሚመዝን ፈረንጅ በአንድ እግሬ ቆሜ ጥያለሁ። ከዚህ ተነስቼ ነው ጀርመን ሀገር ላይ አምስት ሰው ይግጠመኝ ያልኩትና አየር ወለዶችን በአንድ እግሬ ቆሜ ስምንት አየር ወለድ ከመስመር ያስወጣሁት። እንግዲህ ከልጅነት የምታድግበት እና በልጅነቴ እዛ ተወልጄ አንድ መቶ አለቃ አለ ደበበ የሚባል ያጎቴ ልጅ፣ ልጆች ባሉበት ድንጋይ sedimentary igneous እያልኩ መጽሐፍ ላይ የተጻፈውን መልሼ ይሄ ድንጋይ እንትን ድንጋይ ነው እትል ነበር አሉ። አሁን በዛ ምን ይሉኛል፣ የቅጽል ስም ዶክተር ጀክስ ዋክስማን ይሉኛል። ይቀልዱብኝ ነበር እና ይሄ ዶክተር ጄክስ ዋክስማን ምን መጽሐፍ ላይ እንዳለ አላውቅም። እና ሲቀልዱ ትመራመራለህ ስሉኝ ነው። በእርግጥ አሁንም መመራመር እወዳለሁ በጣም ያልተሰራን ስራ ከዚህ በፊት ተናግሬያለሁ። So ከነዚህ ቤተሰቦቼ ከጎንደር ጽላት ይዘው የመጡት እስከ ዋቆ ያለውን ነገር አለው። አኖ አናኒንጃሪ ይላል። Look, this is a reality። ዘረኝነት አይደለም፣ genealogy ነው። ማን ማንን ወለደ ነው። ዘረኝነትን ከውስጣችሁ ንቀሉት ክርስቲያኖች። ክርስቲያን ብቻ አይደለም፣ የኢትዮጵያ ሕዝብ ዘረኝነትን ከውስጥ ንቀለው። እኛ የተዋሃድን ነን።
አሜን።
እንደውም የሰሞኑ feedback አንዱን ልንገር። አንዱ ደወለና እንኳን ተናገርክ፣ እነዚህ ፖለቲከኞች እኮ old fashion ይዘው በዘረኝነት ሊያዋጉ ሲያቀታቸው፣ እኔ እንደዚህ አይነት knowledge የለም፣ እውነት በዘረኝነት ሊያዋጉ ተነስቷል ብዬ አልተረዳው። ግን layman የሆነ ህዝብ ተረድቷቸዋል። ምን አለ? Old fashion ነው እሱ። Old fashion ሲያቅታቸው አሉ በሃይማኖት ሊያዋጉ መጡ። አሁንም አንዋጋም። Look፣ እንዲህ የሚል feedback ነው የተሰጠኝ። So የኔ ቤተሰብ ከዛ መጣ። ስልጤ ወራቤ በመጡበት ጊዜ የመጡበትን ታሪክ በተመለከተ ባለፈው አንስቻለሁኝ። ለማወቅ ጥሩ ነው። የሃይማኖት ግጭት ይኖራል ወይ? አዎ ነበረ። ሰው ከሰው ጋር በምድር ላይ ሲጋጭ ኖሯል። ፈረንጆችም እንደዚሁ ሲዋጉ፣ ቅርብ ቀን እንኳ ጀርመኖች ሲዋጉ አልነበረ? ተከፋፍሎ አልነበረ? ኮሪያዎችስ?
እስካሁን።
እንግሊዝስ? ስኮትላንድ ከማን ነው የተገነጠለችው? ሄጃለሁ፣ አይቻለሁ። አውሮፓውያኖች ዝርያቸው ጠፍቶ የለም እንዴ? እንግሊዛዊ አሁን ዘሩ አልቆ የለም እንዴ? ህንድ አይደለም እንዴ ያለው? አፍሪካዊ አይደለም እንዴ ያለው? ሶማሌ አይደለም እንዴ ያለው? የወንጀል ከተማ ሆኖ አይደለም እንዴ ያለው? መቆጣጠር አቅቷቸው ነው። ጥቂት ነጮች ናቸው ውስን ለንደን ላይ ያሉትና ከዛ ውጪ ስኮትላንድ ውስጥ ተገንጥሎ የነበረ ነው። ተበታትኗል። አውሮፓ አሁን ተቸግሯል። ምንድን ነው የተቸገረው? ከየት እንደመጣ identity crisis ወይንም የማንነት ጥያቄ ውስጥ ገብቷል። አምላክ እያየው እያለው ዘመድ የለኝም ማለት ጀመረ። ተቸገረ። ሰው ነውና ሰው ራሱን ማወቅ አለበት፣ ዘመዱን ማወቅ አለበት። መጽሐፍ ቅዱስ ከስጋ ዘመድ አትሽሽ አይልም? ይላል አይልም? Case አለው የለም? አለው፣ case አለው። ይህንን ጠልቀን ከገባን በጣም ትልቅ ትምህርት ነው። ከስጋ ዘመድ አትሽሽ። So ነጮቹ አሁን ትልቅ ቀውስ ውስጥ እንዳሉ በአይኔ አይቻለሁ። ኢንተርኔት ላይ like አድርገኝ፣ እኔ ከእንትን ከስዊዝን ነው፣ ከስዊዘርላንድ ነበር እየተነሳ ነው፣ ግን River Rhine ን ተከትሎ አባቴ በመርከብ መጣና የእንትን ጦርነት ጊዜ ዘመዶቻችን ተበታተኑ። ከዛ እኛ እዚህ መጣንና refugee camp ነበርን። ይህን ታሪክ የሚያነቡ አሉ። የቀደመውን ታሪክ search እያደረጉ የኔ ቤተሰብ ከዛ ሳይሆን አይቀርም እያሉ ያሉ አሉ። Not only that። ስለዚህ ያንን identity crisis፣ የማንነት ቀውስ ውስጥ እንዳይገባ ለልጆቼ ከትንሹ አስተምሬ ይናገራሉ። So እነዚህ ሰዎች መጡና ማወቅ ደግሞ ጥሩ ነው። ዛሬ ባላውቅ ኖሮ ወይ እኔም ዘረኛ ሆኜ ነበር ቁጭ ምለው፣ የአንዱ ቲፎዞ ሆኜ ወይ ኦሮሞ ነኝ ወይ ከምባታ ነኝ በሚል ጠባብ የሆነ አስተሳሰብ ውስጥ እቀመጥ ነበር። ዛሬ እግዚአብሔር የተመሰገነ ይሁን። ይሄን ምክንያቱም ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። እናንተም እውቀትን ጠልታችኋል። በዚህ አጋጣሚ አንዳንድ የተሳሳተ አመለካከት ያላቸው ሰዎች ዘሩን ሊያሳውቅ ነው ይላል። No way! እኔ ዘሬ ከክርስቶስ ነው። በቃ አዲስ ሰው ነኝ። አልገኝም፣ አልገኝም። በፍጹም በዚህ ምድር ዘረኝነት አልጨቃጨቅም። Period፣ አልፏል። ጊዜም የለኝም። ግን ታሪኩን በተመለከተ እንማር። ከአዳም አልተወለድንም እንዴ? አዳም ብቻውን አልነበረም እንዴ? ከአዳም ጎን አይደለም እንዴ ሔዋን የመጣችው? ከዛ በኋላ የተወለዱ ልጆች እንደወጡ ነው። ቃይልና አቤል ለምን ተዋጉ? ለምን ገደለ ወንድሙን? ቅናት ነው። Negative emotion። ይህንን ነው ለፍልስጤሞችና ለጋዛ ለእስራኤል "Avoid the inner war, the external war will stop" በሚል ያቀረብኩት። የውስጥ ጦርነት ቅናት ነው፣ ምቀኝነት ነው። ስለዚህ ቤተሰባችን መጣና ሀጃልዬ የሚባሉ ትልቅ ሰው ነበሩ። የት? ስልጤ። እሳቸው ቤት ቀጣ ሚካኤልና የአንገጫ ማርያም። ይሄንን የታሪክ አጥኚዎች ሄዳችሁ ማጥናት ትችላላችሁ። እንደውም ልቤ አስቧል። የአምበርቾ ተራራ የሚባል በጣም የሚያምር ተራራ ልዩ ተደርጎ ተሰርቷል። እሱን ለማስጎብኘት እያንዳንዱን ብሔረሰብ ልክ ሰሜንን እንዳስጎበኘው ለወደፊት ከህዝቡ ጋር ከመሪዎች ጋር ተነጋግሬ አስጎበኛለሁ እና እያንዳንዱን ቦታ እናየዋለን። አባቶቻችን ያረፉበት ከነጽላቱ አርፈው ከስልጤ የሀጀልዬን ልጅ ኦየቴን አርደው አብልተው አጠጥተው ሰጡ። ከሷ ስለተወለድን የዘራችን ከምባታ ውስጥ ካለው 165 በላይ ጥቃቅን ጎሳ ውስጥ ኦየታ የሚባል ዘር ይባላል። Okay፣ እኛ መርጠን ያገኘነው ሳይሆን እግዚአብሔር የሰጠን ነው። እናቴ ሀዲያ ነች። የግራዝማች ቀበኖ ልጅ። ሀዲያ ድፍን ዘመዶቼ ናቸው። የኢትዮጵያ ሕዝብ ዘመዶቼ ናቸው። እሺ ምን ይሁን?
እንግዲህ የአባቴ እናት አርሲ ነች። እኔ ነኝ አጽሟን አውጥቼ ከአባቴ ጋር ያረኩኝ። የአጥንቴ ፍላጭ አላለም ዳዊት፣ የስጋዬ ቁራጭ አላለም። Yes, they are very close, close family ይባላል። በጣም ቤተሰቤ ናቸው፣ ስጋዎቼ ናቸው። ግን እኔ የሰውን ልጅ እንጂ እኩልነት ማየው ለስጋዬ ብዬ ያልሆነ ነገርን አላረግም፣ ክፋትን አላረግም። በኩላ ያለው ግን ስጋ ነህ ሰው ነህና ታደላለህ። ይህን አንዋሽም። እና ከዚህ ቦታ እንግዲህ የሶስተኛ ክፍል ተማሪ ሆኜ ወደ ሐዋሳ ታላቅ ወንድሜ የነበረ ሐኪም፣ ልክ እኔ በሳቅ እንደታወቅኩም ቤተሰባችን በትምህርት ይታወቅ ነበር። አሁን ልጁ ዶክተር ደስታ ይባላል። አሁን እዚህ ያለ የወንድሜ ልጅ ማለት ነው። ወንድሜም ሐኪም ነበር። የመጀመሪያው ሐኪም ከጣሊያኖች ጋር የሰራ፣ ጣሊያን ሰፈር ላይ ድሃ ይረዳ ነበረ እና እዛ ላይ አይተን ስላደግን ለድሃ ልብስ ይመጣል እና ፉርኖ ዱቄት ይመጣል፣ ብስኩት ይመጣል፣ ጫማ ይመጣል። ከዛ አርጌ አውቃለሁ፣ ለብሼ አውቃለሁ። ግን
Still ጌታን አታውቅም። ጌታ ገና አልመጣም። ጌታ ኢየሱስን አታውቅም።
አላውቅም ነበር። እና ያን ለድሃ የሚደረገውን ወንድሜ እያደረገ አይቼ አድጌ ወንድሜ እንደሞተ ኑሮ ሁሉ በቃ የምናድግበት ኑሮ ልነግር አልችልም። ጣሊያኖች መጥቶ የወንድሜን ባለቤት እንቁላል አጠባበስሽ ትክክል አይደለም ብሎ በጥፊ መተዋታል። ቅር እንዳይልሽ አቼ፣ ሰምታ ቅር እንዳይላት ነግራኛለች። የዚህ ያህል ጣሊያኖች coach እያደረጉ ነው ቤታችን ለወንድማችን ምግብ የምዘጋጀው፣ ከነሱ ጋር ስለሚሰራ ማለት ነው። ንጽህናን በተመለከተ የውሃ ማጣሪያ አለ ገጠር ላይ ማለት ነው። ይሄ ቤት እንግዲህ ለወደፊት ሙዚየም ሆኖ የሚታይ ነው። አሁን ለጊዜው ፈርሶ ነው ያለው። ህዝቡ እንደምሰራው አምናለሁኝ። ብዙ ጎብኚዎችም እንደሚሄዱ አምናለሁኝ። So ከዛች ቤት ውስጥ ወጥቼ ወንድሜ ሲሞት አዋሳ ሄድኩኝ። አዋሳ የሄድኩት ትዝታ በጣም የሚገርመው ሲወስዱኝ ሰውነቴን አጠቡና የወንድሜን ልጅ ወደ ሆለታ እንዲማር፣ አሁን ዶክተር የሆነውን ዶክተር ደስታ፣ እኔን ደግሞ ከወንድሜ ጋር፣ ወንድሜን በጣም ወድ ስለነበረ ቤት ከአባቴ ጋር አልተኛም ብዬ አስቸግሬ ላይ ቆርቆሮ ቤት ነው፣ እግሩን አቅፌ ነው መተኛው። አስቸጋሪ ልጅ እንደነበርኩ በቃ ጋሼ ነው ሙሉ እና እግሩን አቅፌ ነው ምተኛውና ወንድሜን የወንድሜ ባለቤትና ወንድሜ ወደ ላይ ይተኛሉ። እኔ እግሬን አዙሬ እንደዚህ it was amazing። እና ከዛ ሲሞት የሶስተኛ ክፍል ተማሪ እንግዲህ በጣም ትንሽ ልጅ ነበርኩኝ። ግን memory የዛን ጊዜ የነበረውን የሞተበት ጊዜ ሰዎች መጥቶ ከግድግዳ ጋር ሲጋጩ ነፍሱ ልትወጣ ስትል የነበረ ጭንቅ፣ ከቤት ሲያወጡኝ ህፃናትን ወደ ሌላ ቤት ውሰዱ ተብሎ የተጫወት፣ የእኔ ታላቅ አታስታውስም፣ የታላቅ ታላቆቼ አያስታውሱም። ይሄንን አንተ ምንድነህ ነው የሚሉት። እኔ memory በሚገባ የእኔን ታላቅ ሲወልዱ በቀዳዳ ያየሁትን ሁሉ አስታውሳለሁ። እና ይከራከራሉ ቤት ውስጥ፣ ውሸትህን ነው፣ እንዴት አድርገህ አየህ? I remember ማርያም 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 ስሉ ሰምቻለሁ። እና የማርያም ጸበል ነው የኛ ቤት የሚጠጣው። እና እናቴ ልትወልድ ስትል ማርያም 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 የሚል ድምፅ ሰምቻለሁ። እና እህቴ የተወለደችው የዛኔ ነው። እንዲህ አንተ ህፃን አይደለ እንደ በምን አወቅ? So ከዛ ውስጥ ወጥቼ አጥበው ይዘውኝ እያለቀስኩ ስላስቸገርኩ ጋሼ እያልኩ ሐዋሳ እንዳድግ አመጡኝ። ያ ለእኔ opportunity ነው። ዝም ብሎ ሀዲያ ዝም ብሎ ከምባታም ሆኜ እዛ እንዳልቀመጥ የደቡብ ብሔር ብሔረሰብ ደሴቷ ላይ አመጣኝ። ስዳምኛ እንድለምድ በትንሹ ወላይትኛም አፌን እንድከፍት እኛ ቤት የሚሰሩ ልጆች ስለነበሩ እና አሁን ቋንቋው ትንሽ ቀንሶብኛል እንጂ በስዳምኛ በወላይትኛ መግባባት እችላለሁ። ከሰባት ቋንቋ በላይ ይጠቅማል። ቋንቋ የዘረኝነት ማስፋፊያ መጨቆኛ ሳይሆን መግባቢያ መሳሪያ ነው። Nothing more። እንግሊዝኛ ተናገር፣ ወላይትኛ ተናገር፣ ከምባትኛ ተናገር፣ ሲዳምኛ፣ ኦሮምኛ nothing ይጥማል። በእርግጥ ቋንቋን ከተናገርክ wow። ለምሳሌ አንድ ቋንቋ ልንገር፣ አኟክ ታውቃለህ? በአኟክኛ ኝኝኛ። አሁን ይሄ ቋንቋ ነው። ስም ማን ነው ማለት ነው።
እንግዲህ ሄጃለሁ። እዛ በጣም ደስ የሚሉ ህዝቦች ናቸው። ጋምቤላ ሄጄ አይቻለሁ።
Look, I love them፣ እወዳቸዋለሁ።
በጣም።
ኝና ኝና ብላቸው፣ ኝና ብላቸው ማለት እኔ ብላቸው ነው ማለት ነው። Look, ይሄ ቋንቋ ነው፣ ደስ ይላል። አኟኩ 3 ወር በዘመቻ ሄጃለሁ እና ከዛ ህዝብ ጋር በጣም ነው የምግባባው። እና ዶርጆና ይባላል ሰላምታ፣ доброе утро እና ኦ ራሽኛ መጣሁኝ። ራሽኛም ተምሬያለሁ አንድ አመት እና look።
ብዙ ቋንቋ ነው የምትናገረው።
አዎ፣ ቋንቋ መሳሪያ ነው፣ መግባቢያ ነው፣ ፍቅር ነው፣ ያግባባሃል፣ ያግባባሃል። እና ሐዋሳ ላይ ማደጌ በጣም ረድቶኛል። አንደኛ ደረጃ፣ ሁለተኛ ደረጃ እዛ ነው የተማርኩት። ከዛ በኋላ ያው
መንፈሳዊ ህይወት ምን ይመስል ነበር በዛ ልጅነት?
እውነት ለመናገር ካቶሊክ church ሄድ ነበረ ልጅ እያለው ማለት ነው።
እዛ ሐዋሳ ማለት ነው።
አዎ፣ እንዲህ ሆኜ ደግሞ ትንሽ አደግ ካልኩ በኋላ ህይወት ብርሃን የሚባል church ታውቃለህ?
አውቃለሁ።
ፓስተር ጌቱ የነበረበት።
አዎ፣ ፓስተር ጌቱ አውቀዋለሁ።
በቃ ልንገርህ፣ ትዝታ የምትባል ነርስና ፓስተር ጌቱ choir ኦች ነበሩ። እኔ ህፃን ነኝ።
አሁንም እኮ እሱ ፓስተር ነው እዛ።
አውቃለሁ፣ እየነገርኩት ነው። ይኸውልህ ሲዘምር እንደዚህ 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 ይላሉ። ቁመታም ስለሆነ እንዲህ ሲዘምር ደስ ይለኛል። በቀዳዳ እንደዚህ እያሉ ግን ካቶሊክ ጠዋት ሄድና መጀመሪያ ኦርቶዶክስ ነው የምገባው። ኦርቶዶክስ ሄድና ዛፍ ጥግ ላይ ሌሊት ነው የምወጣው። ከእናቴ ውጭ እያደግኩ ስለነበረ እዛ ዛፍ ስር ሆኜ እናት እያለኝ ከእናቴ ጋር አይደለሁም፣ አባትም እያለኝ ከአባት ጋር አይደለም። It's not easy። የሆነ ስሜት ይሰማሃል። ከወንድምህ ጋር ነው፣ ከወንድሜ ባለቤት ጋር ነው። በጣም መልካም ቤተሰብ ነው። ወንድሜ አሁንም አለ። የወንድሜ ባለቤት ወደ ጌታ ሄዳለች። ግን ጠዋት ወጥቼ እዛ ኦርቶዶክስ ሌሊት ላይ ያለውን ጸሎት እንደዚህ ጥግ ይዤ ከዛ ደግሞ ወደ ካቶሊክ ሄዳለሁ። ካቶሊክ ሄጄ ካቶሊክ ላይ ደግሞ ስርዓት አለው፣ የራሱ የሆነ ስርዓት። እዛ ፈረንጆቹም ያግባቡኛል። ጣሊያንኛም ትንሽ ትንሽ ሞክራለሁ። Come sta? Sta bene? Come ti chiamo? Chiamo በላቸው። Allora tutti la bene፣ ሁሉ ሰላም ነው ማለት ነው። እና dove andati?
ቻው ብቻ ነው የማውቀው።
እና ጣሊያኖቹም ለትምህርት ቤት ደብተር ይሰጡኛል። ምክንያቱም መጀመሪያም የኛ መሬት ነው ለጣሊያን የተሰጠው፣ የቀደሙ አባቶች ትምህርት ቤትም የተከፈተው እና እሱ ኢቢኤስ ላይ ቀርቧል። በጣም ብዙ ፕሮፌሰሮች፣ ዶክተሮች፣ ኢንጂነሮች ከዛ ትምህርት ቤት ነው የወጡት። በጣም brilliant የሆኑ ባለፈው ኢቢኤስ ባቀረበው ፕሮግራም ላይ እውነት ለመናገር እዛ የተወለዱትን ሲያካትት ያው እኔም እዛ ስለተወለድኩ እያንዳንዱን አቅርቦ ነበረ። So ከዛ ጋር ወጥቼ እንግዲህ አዋሳ ላይ አደግኩኝ። ወደ high school ልውሰድህና እዛ break አለ፣ ትግል አለ። የስራ ወዳለሁ፣ ስፖርት ወዳለሁ እና ሩጫ መጀመሪያ የሞከርኩት ሩጫ ነበር። ሩጫ ባህር ዛፍ ተተክሎ በጣም ሰፊ ያለ ከትምህርት ቤት ሲመጣ እሱን ነው። ብስክሌት በጣም እነዳለሁ። ወንድሜ መካኒክ ስለሆነ እዛ ሄጄ ብረታ ብረቶችን ቸርኬ ሚነዳ መኪና ሰርቼ በቃ መነካካት በጣም ወድ ነበረ። እና በጣም የሚገርመው ስራ መስራት አትክልት ግቢ ነበረኝ እና ያን አትክልት የኮተኮትኩትን ጥቅል ጎመን፣ ቀይ ስር፣ ካሮት፣ ድንች የሰፈር ሴቶች ከኔ ነው የሚገዙት። በዛ ልብስ ጫማ ገዛለሁኝ፣ አሳምቡሳ በላለሁኝ።
በጣም የሚገርም።
እና የኔ garden አለኝ እንጂ garden በቃ በልጅነት ከዚህ አልፌ ደግሞ እርሻ የምሰራበት ቦታ ሰርቼ ነው ምኖረው ብዬ ወንድሜ አታሰድበኝ፣ እንዴት የቀን ስራ ትሰራለህ? እኔ ወንድምህ እያለሁ። በእርግጥ ከወንድሜ ጋር አንድ ሱሪ በጋራ እየተቀያየርን ልብስ እወዳለሁ። ልብስ መቼም ቅድም ብያለው እግዚአብሔር ነው ለሰው ልጅ ያለበሰውና የእግዚአብሔር ቤተ መቅደስ መልካም ልብስን ቢለብስ መልካም ነው።
እውነት ነው።
መልካም ነው። ምክንያቱም የእሱ ቤተ መቅደስ ነንና ለአሮን እኮ ልብስ አሰፉለት ያለው መጀመሪያ ያለበሰን እግዚአብሔር ነው ራሱ።
አዎ፣ መጀመሪያ ቆዳ።
ከቆዳ፣ ከዛ በኋላ ደግሞ ለአሮን ጌጠኛ ልብስ ባሳኤል ነው የሰራለት፣ ጥበበኛ፣ በወርቅ ተደርጎ። ስለዚህ የሚያምር ልብስ ብትለብስ ለቅዱሳን መጥፎ አይደለም፣ ለሌላውም ሰው፣ ምክንያቱም ሰው ነውና በእግዚአብሔር አምሳያ የተፈጠረ። አሁን እብድ ራቁቱን ሲሄድ ደስ ይላል? የተቦጫጨቀ ሱሪ የተቆራረጠ አሁን እንደ እብድ አድርጎ ሲሄዱ ደስ ይላል? ጸጉር ተንጨባሮ እንደዚህ ጸጉር እንደዚህ ጦር የሚመስል ጸጉር፣ የሚዋጋ ጸጉር አርገህ ስትሄድ የ Rastafarian spirit ምድሪቱ ላይ ገብቶ ሄደን ለመንግስት ብንናገር እግዚአብሔር ልኮን አንሰማ ብለው ትውልዱ ሁሉ አሁን እንደዛ ሆኖ ነው ያለው፣ ቤተ ክርስቲያን ጭምር። እግዚአብሔር ይመልሰው። የሚያስተውል ጆሮ ያለው ይስማ። እብዶች ናቸው እንደዚህ ሆኖ የሚሄዱት። የእብደት symptom ነው። ወንድ ልጅ ጸጉሩን ያሳጥር ነው ያለው ሐዋርያ ጳውሎስ። ሴት ልጅ ውበቷ ነው ነው ያለው። ስለዚህ ወደ ጸጉር ገባን፣ እንተወውና ወደ ዋና እንትናችን እንግባና so የስራ ታታርነት ነበረኝ። ትራክተር ቀድሜ ገብቼ አውቃለሁኝ፣ በአቋራጭ መንገድ በሩጫ ማለት ነው። የሩጫ እንትን ነበረኝ። ከዛ ወደ አክሮባት ገባሁ እና ያጎቴ ልጅ አሁን በህይወት የሌለ የአየር ወለድ የእስራኤል ስልጡኖች የሚባሉ አለ። አየር ወለድ እስራኤል ነች በጣም ለየት ያለ ኮማንዶን እና እንትን ያሰለጠነችው። እሱ በግሌ አሰለጠነኝ። እኛን ከቤተሰብ ከአካባቢ ከአንድ ዋሰራ ሰፈር አንድ 20 ልጆችን ስጥ አርጎ ማስነሳት ሁሉ አስተማረን። ስጥ አርጎ ማለት ቱቦ መዝጋት ማለት ነው። በእሳት ውስጥ መዝለል፣ ካራቴ። ከዛ የእሱ ጡንቻ በጣም ያምራል። ልክ አሁን ወጣቱ በሙሉ ጡንቻው ላይ ግማሹ መስቀል፣ ግማሹ ዘንዶ፣ ግማሹ ደግሞ ቀስት፣ ግማሹ ሴፍ እያደረገ የሚያደርገው ነገር እጅግ ባህላችንን አይወክልም። የእግዚአብሔር ቤተ መቅደስ ላይ ቃልህን ጻፈው ይላል እንጂ እንዲህ አይነቱን ነገር ብታደርግ ይሄ tattoo ብሎ ከተማ ላይ መጥቶ ክርስቲያኖች ሊጋቡ ሲመጡ ራቁታቸውን ሆኖ እዚህ ላይ የአውሬው ምልክት እየተደረገባቸው እየመጡ እጅግ ልቤ ያዝናል እና ከዚህ ቢመለሱ እጅግ መልካም ነው። So የአጎቴ ልጅ ጡንቻ በጣም ልዩ ነበር። በቃ ይሄ ስምንት ሰው መግጠም ምናምን የሚለውን ነገር ከሱ ነው የተማርኩት እና የእስራኤል ስልጡን ነው። መሸሻ ይባላል እና ልጆቹ ያው ይሰማሉ። ሜሪ መሸሻ እኔው ጋር ትሰራ የነበረች ልጅ ያለች እና አባታቸው modality ይዞኝ አየር ወለድ ውስጥ ገባሁ። ትምህርቴን አቋርጬ አየር ኃይል ነበር መግባት የፈለግኩት። በልጅነቴ ሁሉ በአይሮፕላን ስበር ነበር የሚታየኝ ገና ገጠር እያለሁ። እና ልጅ እያለሁ ደግሞ አንድ ዝቅ ብሎ የሚጮህ አይሮፕላን በእኛ በር አልፏል። ያ ዘመን ላይ ምን አይነት አውሮፕላን
የሚገርም ነው። በዛ ዘመን አውሮፕላን ራሱ
የሚገርም ነው። እንዲህ ዝግባ ላይ ዝቅ ብሎ ዳዳም ዳም ዳም እያደረገ እና ኤነትሬ፣ በተለይ ኤነትሬ የምንንጠለጠልበት መኪና ነው። የገጠር ልጆች ሆነን ኤነትሬ ገና ወንዝ ዳር ድምፁን ከሰማን እየሮጥን እንሄድና እሾ ይደረግበታል። እሾ ተደርጎበት እያለ የምንንጠለጠልበታል።
ብርቅ ከመሆኑ የተነሳ ማለት ነው። እንኳን አውሮፕላን ማለት ነው። የሚገርም።
ከከለከሉን ደግሞ ድንጋይ እንወረውራለን። Imagine፣ እናስቸግራለን። እና በተለይ እኔ መወራወር በጣም አስቸግረው ነበር። እግዚአብሔር ነው ያስቆመኝና መማታትና እንትን በልጅነት አስቸጋሪ ነበር። ጌታ ስለቆረጠልኝ አምላኬን እጅግ አድርጌ አመሰግናለሁ።
ንስሐ እየገባን።
ኳ ካረክ ወደቀ ነው በቃ። በጣም መጥፎ ነው። እሱን አላንሳው እና ምንም ትምህርት ስለማይሰጥ እጃችን ለመልካም ስራ እንጂ ፈጽሞ እግዚአብሔርን አምላኬ ሆይ በዚህ እጄ ማንንም እንዳልነካው። ምክንያቱም ሸክላ ሰብር ነበር እና ድንጋይ ላይ ነው 2 ሰዓት push up ምሰራው፣ push up፣ sit up፣ አክሮባት ምሰራው። ይሄ ድንጋይ ማስፈለጥ፣ እነዚህ upthrust force ትርኢቶች እነዚህ የጀመሩት
ያን ጊዜ።
አየር ኃይል ውስጥ ለመግባት ያረኩትን ልንገርህ።
ምናልባት ይችን እንያዛትና ሰዓታችን ስላለቀ የሚቀጥለው ሳምንት ላይ ብንቀጥለውስ?
በጣም ደስ ይለኛል።
እንግዲህ የግድ መቁረጥ ስለሌለብኝ የተናገርካቸውን ነገሮች ሁሉ በቃ እዚህ ላይ እንይዘዋለን።
አዎ ያዘውና
ተመልካቾቻችን ሰዓታችን ስላለቀ በጣም ይቅርታ ጠይቃለሁኝ። የሚቀጥለው ሳምንት ከቆመበት የሚቀጥል ይሆናል። ለማንኛውም የሚቀጥለው ሳምንት ተገናኝተን ከቆመበት ይቀጥላል። ይህን ፕሮግራም ወይም ደግሞ ይህንን ዝግጅት የተከታተላችሁ ሰዎች በጂኤምኤም ቴሌቪዥን ዩቲዩብ አድራሻ ላይ ገብታችሁ እንደገና ማየት ትችላላችሁ። ለሌሎችም share ማድረግ ትችላላችሁ። ሀሳብ አስተያየታችሁን እዛ ላይ አስቀምጡልን። የሚቀጥለው ሳምንት በክፍል 2 እንገናኝ። እስከ ሳምንት ድረስ እኔም ማስተር በላቸው ግርማም እንደዚሁ እንሰናበታችኋለን። ማስተር በላቸው ግርማ የዓለም የሳቅ ንጉስ እንደዚሁም ደግሞ የአፍሪካ የደግነትና የመልካም ስነ ምግባር አምባሳደር ነው። ክፍል 2 ላይ እንገናኝ። እስከ ሳምንት እግዚአብሔር ከሁላችን ጋር ይሁን።